በጎተራ ገና ወይንና በለስ ሮማንም ወይራም አላፈሩም። እሺ፣ ከዚህ ቀን ጀምሮ፣ ከየቱ ቀን? መሰረቱ ምን ካለበት ቀን? ምን ማለት እንደሆነ ታውቃላችሁ? ዘርተው ማጨድ ያቃታቸውን ሰው እግዚአብሔር እንደዚህ አለ፣ መሰረቱን ካስተካከላችሁ ሳትዘሩ ታጭዳላችሁ። በጣም እኮ ልዩነት አለው። ገብቷችኋል? ዘርተው ማጨድ ነው ያቃታቸው። እግዚአብሔር ደግሞ እንደዚህ አለ፣ ከዛሬ ቀን ጀምሮ ልብ አድርጎ አለ፣ ገና የወይራና የወይን ዘመን አልደረሰም። ገና ማፍራት የሚችሉበት ጊዜ አይደለም። Season እቀይራለሁ። የማያፈሩበትም ዘመን ቢሆን ለእናንተ ያፈራሉ አለ። Hello፣ ከየቱ ቀን ጀምሮ? ከዚህ ቀን የሚለው ምን ነው? መልሱልኝ እንጂ። መቅደሱ ርዕሴ ምንድን ነው? ስለዚህ እኔ ዛሬ እንዲህ ልበላችሁ፣ እናንተ የሕያው እግዚአብሔር መቅደስ ናችሁ። ህይወታችሁን መስራት ከጀመራችሁ እግዚአብሔር ይባርካችኋል። እግዚአብሔርን በጸሎት አታስባርኩትም። ባርከኝ ስላላችሁት አይባርክም። መቅደስ ሆናችሁ ከተሰራችሁ ግን እግዚአብሔር እናንተን መባረክ ይጀምራል። ይኸውላችሁ በልታችሁ ይሞቃ ትጠግባላችሁ፣ ለብሳችሁ ይሞቃችኋል፣ ጠጥታችሁ ትረካላችሁ፣ ዘርታችሁ ታጭዳላችሁ። እንደውም መጽሐፍ ሲናገር ገና ያልዘራችሁትን ሁሉ ምን ትላላችሁ? ታጭዳላችሁ። ምክንያቱ ምንድን ነው? ጠላት ስለሌላችሁ ሳይሆን እናንተ የእግዚአብሔር ማደሪያ ለመሆን መሰራት ስለጀመራችሁ፣ ፕሮግራማችሁን ስላስተካከላችሁ እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ እናንተ የነገስታትን ልብ ያስተካክላል። መቼ ሲባል መቅደስ ሲሰራ። አያችሁ፣ በሐጌ ጊዜ መቅደሱ የሚታይ ህንፃ ነው። ለዚህ ነው መጽሐፋችሁ ምዕራፍ 1 ላይ ስታነቡ አሁንም ወደ ተራራ ውጡ፣ ሂዱና ዛፍ ቁረጡ፣ እንጨት አምጡ፣ መቅደሱን እንስራ ብሎ ሐጌ ይመክራቸዋል። እኔ ዛሬ የምቆርጠው ዛፍ የለኝም። እኔ ዛሬ የምቆርጠው የትኛውም የማመጣው ድንጋይ የለኝም። እኔ ሕያዋን ድንጋይ ነኝ። መጽሐፍ ሲናገር እናንተም ሕያው ወደሆነ ድንጋይ፣ ሕያዋን ድንጋይ ሆናችሁ አብራችሁ ለመሰራት ወደ ክርስቶስ እየተጠጋችሁ የእግዚአብሔር መቅደስ ለመሆን አይደል ተሰሩ ይላል። ስለዚህ በአዲስ ኪዳን ማን ነው መቅደሱ? እኔ ነኝ። ክብር ለኢየሱስ ይሁን። ስለዚህ አጠገባችሁ ያለውን ሰው የተሰራነውን ያህል እንባረካለን በሉ። በቃ ምንም ሌላ ነገር የለውም። እግዚአብሔር ለኢትዮጵያ የሰጠኝ መልእክት ይሄ ነው። Wishful thinking በሆነ መንገድ የሚባረክ ሰው አይኖርም። እጅም እግርም ስለተጫነለት ዘይትም ቅባትም ስለተቀባ የሚባረክ ሰው አይኖርም። ሰው ህይወቱን መስራት ሲጀምር ግን ይባረካል። ሰው ህይወቱን ለእግዚአብሔር ማደሪያነት ማበጀት ሲጀምር ይባረካል። ክብር ለኢየሱስ ይሁን። እናንተዬ አንድ ጥያቄ ልጠይቃችሁ። እኔ እኮ ብዙዎቹ ጓደኞቼ ናቸው። Purposely ነው የምነግራችሁ። Purposely የእግዚአብሔርን ቃል ሰምቶ ራሱን የሚሰራ ትውልድ ማስነሳት እንዳለብን ስለገባኝ purposely encourage የማላደርጋቸው ነገሮች አሉ። ስንት ዘመን አስነጋሪ ጋር ሄዳችሁ ይነገራቸዋል። 2010 በኢየሱስ ስም ይስተካከል። ኧረ ሰሚ ልብ ይስጠን። አብራችሁ ናችሁ። አሁን እኮ ይኸውላችሁ እንደዚህም ብለን አሁን አንድ የሆነ ኮንፍራንስ አለ ብንል ፎቶ ይዞ የሚመጣው ብዛቱ፣ እኔ ግን ቁጥሩ ያነሳል እንጂ የጨከነ ሳይፈራ የሚኖር። Even አንድ ነገር ልንገራችሁ። ዘካርያስ መጽሐፍ ምዕራፍ 4 ቁጥር 7 ነው። ይገርመኛል። ብዙ ሰው አንተ ተራራ የሚለው እኮ ችግር ሲያጋጥመው አይደለ? በጣም ችግር ሲያጋጥመው የቤት ኪራይ ሲደርስ ተራራ ይሆናል ምናምን። እውነት ነው። በህይወታችን እንዲህ አይነት ነገሮች ሊኖሩ ይችላሉ። ግን በክርስቶስ የተሰጠንን ልክ ካወቅን ከዚህ በላይ ማሰብ እንጀምራለን። አሜን። በወቅቱ አንተ ተራራ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ የተባለበት context ኡ አውደ ምንባቡን ስታነቡት የእግዚአብሔር መቅደስ እንዳይሰራ የወጣ አዋጅ ነበር። መቅደሱ እንዳይሰራ ብሎ አንድ ንጉስ ጽፎ ነበር ደብዳቤ። ስለዚህ መቅደሱ እንዳይሰራ ብሎ ንጉሱ ከጻፈ በኋላ በኃይል ስላስቆሟቸው ጠላቶቻቸው የይሁዳ ቤት ሁሉ እንዲህ ያለ ዘመኑ ባይሆን ነው፣ ጊዜው ባይደርስ ነው። ስለዚህ የራሳችንን ህይወት እንቀጥል አሉ። አያችሁ፣ ተግዳሮት በራሱ እግዚአብሔር ከእናንተ ጋር እንደሌለ የሚያሳይ ጉዳይ አይደለም። በህይወታችሁ አንዳንድ ተግዳሮቶች ሊኖሩ ይችላሉ፣ ሊመጡ ይችላሉ። ሲመጡ የእግዚአብሔርን ትልቅነት ማሳያ እንጂ የእግዚአብሔርን አለመኖር ማሳያ አይደለም። እናንተ መጠቀም ያለባችሁ እንደዚህ ነው። ስለዚህ አሁን ፈጥኜ ወደ አንድ ቦታ ልውሰዳችሁና በሱ ላይ ከተነጋገርን በኋላ ነው አዋጅ የምናውጀው። የዛሬው አዋጅ የሚሆነው የሰራዊት ጌታ እግዚአብሔር ይህንን ዘመን እንዲህ አድርጎ አበባ ያደርግላችኋል አይደለም፣ መሰራት ያደርግላችኋል። አበባ መስከረም፣ አበባ ጥቅምት፣ አበባ ህዳር፣ አበባ ታህሳስ፣ አበባ የካቲት፣ አበባ መጋቢት አትጠብቁ። የእግዚአብሔርን እጅ ጠብቁ። ሸክላ ሰሪው ሸክላውን እንደወደደ አድርጎ የሚሰራበት season እንዲሆን ጠብቁ። አሜን። Hello። ለዚህ ነው ባለፈውም ብያችኋለሁ፣ እናንተ የምትጠባበቁት ጌታ ድንገት በመቅደሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ሆኖ ይመጣል። የሌዊንም ልጆች ከርኩሰታቸውና ከኃጢአታቸው ያጸዳል። በቅድስናና በጽድቅ ለእግዚአብሔር ቁርባን የሚያቀርቡ ይሆናሉ። ልካቸውን መኖር ይጀምራሉ ማለት ነው። ልካችንን የሚያስኖር የእግዚአብሔር እጅ ይምጣብን። ለኤርሚያስ እኮ የነገረው እግዚአብሔር እንደዚህ ብሎ ነው አይደል እንዴ? ሂድ ወደ ሸክላ ሰሪው፣ እኔ በዛ የምታደርገውን ነገር እነግርሃለሁ አለው። ሸክላ ሰሪው ቤት ሲሄድ ሸክላ ሰሪው ሸክላ እየሰራ በእጁ ሸክላውን እያበጀ መንኮራኩር፣ መንኮራኩር የሚባለው ይሄ የሚሽከረከረው እንደ ሰሃን የሆነ ነገር ነው ሸክላው የሚሰራበት። በእግሩ ያን እያንቀሳቀሰ ሸክላው በሸክላ ሰሪው እጅ ምን ሆነ ይላል? ተበላሸ ይላል። እና ኤርሚያስ ያላዋቂ ሳሚ እንደሚሉት የሆነ አስተያየት እንዳይናገር እግዚአብሔር ጣልቃ ገባና እንዲህ አለው፣ ትመለከታለህ አለው። ሸክላ ሰሪው በእጁ ሸክላው ሲበላሽ እንትፍ ብሎ አልጣለውም። ሸክላ ሰሪው እንደወደደ አድርጎ ሌላ አድርጎ ሰራው። ስለዚህ አለ እግዚአብሔር እንዲህ አለ፣ እናንተም በእኔ እጅ ናችሁ፣ እኔ እንደወደድኩ አድርጌ እሰራችኋለሁ። የተበላሸ የሚመስል ነገር ሁሉ አቃንቶ መስራት የሚችል እግዚአብሔር አለ። The good thing እኔ እጁ ላይ ነኝ። የማይለቅ እጅ ይዟችኋል። በዘላለም ክንዶች ናችሁ። በሌላ አነጋገር እግዚአብሔር ጀምሯችኋልና ቤቱን ያልደመደመ ሰራተኛ እንዳይሆን ይጨርሳችኋል። አጠገባችሁ ያለውን ሰው ማንም ጌታ ላይ አይሳለቅም በሉት። እንደጀመረ ይጨርሰኛል፣ ያበጀኛል። ክብር ለኢየሱስ ይሁን። ጀምሮኛል እስቲ በሉ። 2010 ያጧጡፈዋል። እግዚአብሔር በደንብ ይሰራኛል። ወደ እኔ የሚመጡ ሁሉ የሚነግሩኝ ልኬን ይሆናል። የማዳምጠው ነገር ሁሉ ልኬን ይሆናል። እናንተም ሕያዋን መቅደስ ለመሆን አብራችሁ ምን በሉ ነው የሚለው? ተሰሩ። የመሰራት ዓመት ይሆናል። ይኸው መቅደሱ ይሰራል። እኔ ከዚህ በኋላ የማውጀው መቅደሱ ይሰራል ነው። ምን ጥቅም አለው መቅደሱ ሳይሰራ? ባለፈውም ጊዜ ለሆኑ ልጆች ስነግራቸው ነበረ። ሽባን ማስነሳት የምንችልበት የእግዚአብሔር ምሕረት ደርሶን ሽባን ብናስነሳውና አእምሮውን ባንቀይርለት ተራማጅ ሳይራመድ ቁጭ ብሎ የነበረ ኃጢአተኛ ተራማጅ ኃጢአተኛ ነው የምናደርገው። ምክንያቱም የሰው ልጅ ጉዳዩ የቁስና የአካል ብቻ አይደለም። ሰው መንፈስ፣ ነፍስ፣ ስጋ ነው። ሶስቱንም ነገር ሰው መስራት ካልቻለ ፍጹም መሆን አይችልም። በሶስቱም ነገር መሰራት አለብን። ክብር ለኢየሱስ ይሁን። አንዳንድ ሰው አላያችሁም? ሰው ፊት እንዳይናገር የምትሳቀቁ፣ እሱ ብቻ አፉን እንዳይከፍት ብላችሁ ጾም ጸሎት የምትይዙ፣ ገና አፉን ሲከፍት በጣም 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 ማይሆን ነገር የሚያደርግ እንዲህ አይነት ነገር መሆን የለ። እኔ ልንገራችሁ፣ ንግግር የሚችል፣ አኗኗር የሚችል፣ ባህሪው የተስተካከለ፣ የተገራ፣ ኢየሱስን የሚያሳይ generation ይነሳል። አሜን በል እባክህ። ወጋው ቅሌት፣ እንዲህ አይነት ቅሌት ከእግዚአብሔር ቤት ይወጣል። እየሰማችሁኝ ነው? No, no, no። ትቀልዳላችሁ እንዴ? እንዲህ ንቀት ያለበት ንግግር ከኢትዮጵያ ቤተ ክርስቲያን ይነቀል። እግዚአብሔር ይገስጸው። ከምሬ ነው የምላችሁ፣ ለሰሚዎች ሁሉ አሳፋሪዎች ሆነን እኛም አብረን ደግፈናቸው አንዴ ዘላ አሜን በል ሲባል ዘላ አሜን ብለህ መመለስ አይቀር እና የእግዚአብሔር ነገር ስለተዘለለ ይደረስበታል እንዴ? ስለተሰራችሁ ነው የምትደርሱበት። ጠያቂ ትውልድ ይነሳ እኮ እያልኩ ነው። ጠያቂ ትውልድ ይነሳ። በዚህ መልክ ህይወት አይሰራም። ስንቴ ዘለልን፣ ስንቴ ወደቅን። ከምሬ ነው። ስንቴ ሮጠን ዘራን። I tell you፣ በፍጹም እናንተን እጃችሁን ጠምዝዘን ገንዘብ አንጠይቃችሁ። በቃ ስራ አለብን፣ ለስራው ስጡ ብለን ነው የምንጠይቃችሁ። ደግሞ የምንፈልገው ከአስራታችሁ በላይ አንፈልግም፣ አንፈልግም። ለስራው ካለ ከተገኘ በቂ ነው። ምንም አያስፈልግም። ተጠምዝዛችሁ እንዲህ ተሞልታችሁ ተሞልታችሁ ሰዓቱ ሲደርስ እንደሚንጫጫ ሰዓት፣ ድሮ እንዲህ ነበር alarm ታውቃላችሁ። ጥዝ አድርገ ነው እናስቀምጠ። ልክ ሰዓቱ ሲደርስ ጣጣጣጣጣጣጣጣጣጣጣ እያለ ይጮኻል። ዛሬ እኮ church ውስጥ እንዲህ አይነት ምዕመን እያበዛን ነው። መቼም ቢሆን ታምራት አልጠመዝዝህም።
ለጌታ ወደህ የምታደርገውን አድርግ እንጂ፣ አምላክህን ስለወደድክ ስጥ እንጂ። እንዴ ነገ ይስተካከላል ብዬ እኔ ምን እኔ ኢንሹራንስ ነኝ እንዴ? የለም እንደዚህ። በደንብ ስሙኝ። በነገራችን ላይ እንደው በደንብ እስከ ልኩ ልንገራችሁ፣ ስለሰጣ ከፍላችሁ የምትቀበሉት ምንም መንፈሳዊ ነገር የለም። ቁርጣችሁን እወቁ። ከፍላችሁ የምትቀበሉት ነገር የለም። የክርስቶስ ኢየሱስ ደም ያልከፈለው ምንም ነገር የለም። ከደሙ በላይ ከጸጋው ውጪ የእናንተ ገንዘብ የእናንተ currency ምንም አያመጣም። ንቁ። ይህንን ስል ደግሞ አለመስጠትን encourage አድርጋችሁ በቃ ፓስተር ፒተር ብሎ የለ አስራትም አናወጣም እንዳትሉ። Simply ነገር ልንገራችሁ። መጽሐፍ እኮ ሲናገር እንደዚህ ነው ያለው፣ በቤቴ መብል እንዲኖር አደለ ወደ ቤቴ ምን አስገቡ? አስራትን አስገቡ። ምን ማለት እንደሆነ ቁጭ ብላችሁ እንዲህ መማር እንድትችሉ አስራት አስገቡ። ምክንያቱም በደፈናው እንዲህ አይነት ነገር አይገኝም ነው በቃ period። ከዛ ውጪ ማመናፈስ የለብኝም። ሰሞኑን ያየሁትን ነገር ልንገራችሁ ብዬ የሆነ ካርታ መሳል የለብኝም እናንተ ገንዘብ እንድትሰጡ። በቅርብ ጊዜ plane ሲነሳ ያለው አይ እንዲህ አይነት ጨዋታ አቁሙ። Guest house miss house ምናምን የለም። የእግዚአብሔር ሕዝብ መበዝበዝ ማቆም አለበት። ጠያቂ ትውልድ መነሳት አለበት። No, no፣ ኢየሱስ የከፈለው ዋጋ ለምንም ነገር በቂ ካልሆነልኝ የእኔ ገንዘብ በቂ አይሆንም። የነቢያትም የእኔም ጣልቃ መግባት በቂ አይሆንላቸውም። እግዚአብሔር በእነሱ አይሰራም፣ ይሰራል። ግን መጽሐፍ ቅዱሳዊ ሆነን ስንሄድ proper life መልመድ አለባችሁ። አትታለል። በመንገዳችሁ ላይ ልባችሁን አኑሩ። ልከኛ የሆነ ክርስትናን እንልመድ። ኢየሱስ ጌታ ነው። አጠገባችሁ ያለው ሰው ይመችህ በሉት። በአዲስ ዓመት እንዲህ አይነት ንግግር ይነገራል። አዎ ይነገራል። ይጀመራል፣ ይጀመራል። ጀመርኩኝ ጀመርኩ እኔ ጀመርኩኝ፣ በአዲስ ዓመት ጀመርኩኝ። የመሰራት ዓመት እንጂ የምናምን እንዲህ አይደለም። ለመንግስት የከፍታ ለእኛ የመሰራት። እኛ ቤት ያለው confusion በዝቷል። መንግስት ቤት ውስጥ ካለ confusion የእኛ confusion ስለበዛ እኛ መሰራት ነው የሚያስፈልገን። ከፍታውን እንደርስበታለን። Listen፣ ከበድኩ አይደል? መቅዲ ከበድኩ። እሺ listen now። በቃ አይሆንም ያሉበት ምክንያት ዳሪዮስ የተባለ ንጉሥ አይሰራም ብሎ ምን ስላላቸው ነው? ስላስተጓጎላቸው ነው። እግዚአብሔር ደግሞ እንደዚህ ይላቸዋል፣ እናንተ እሱን ልትፈሩት እነማን ናችሁ? እኔ እኮ ነኝ ይሰራ ያልኩት። ስለዚህ መቅደሱ ይሰራል። እስቲ እንደዚህ ብላችሁ አውጁ፣ ከየትኛውም ተግዳሮት በላይ በሉ፣ ህይወቴ ይሰራል። ካሁን በኋላ በሚኖረኝ ዘመን ምንም ተግዳሮት ቢመጣ፣ እምወዳቸውን ባጣ፣ የሚታየው ነገር ቢፈርስ፣ በጋጣ ከብቶች ባይኖሩ፣ ወይን ፍሬ ባታፈራ፣ እኔ በእግዚአብሔር ደስ ይለኛል። ጌታ እግዚአብሔር ኃይሌ ነው። ህይወቴ ይሰራል። የእግዚአብሔር መኖር የሚታየኝ የሚሰማኝ ከቁስ ጋር አይደለም፣ ከህልውናው ጋር ነው። በእኔ ውስጥ ነው ያለው። አሜን። ታውቃላችሁ፣ No አለ እግዚአብሔር። No አለና እግዚአብሔር እንደዚህ አለ። አሁን listen፣ ይሄንን ብዬ ነው። እዝራ መጽሐፍ ምዕራፍ 1 ላይ ስትሄዱ እንዲህ አላቸው። ምዕራፍ 1 ቁጥር 1 ደርሰናል። ከደረስን አንድ ላይ እናንብበው። 1፣ 2፣ 3። በኤርምያስም አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ መንፈስ አስነሳ። እርሱም በመንግስቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈት አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድር መንግስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሠራለት ዘንድ አዞኛል። ከሕዝቡም ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን። እርሱም በይሁዳ ወዳለች ወደ ኢየሩሳሌም ይውጣ። በኢየሩሳሌምም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤት ይስራ። በሚኖርበትም ስፍራ ሁሉ ለቀረው ሰው የአገሩ ሰዎች በብርና በወርቅ በዕቃም በእንስሳም ይርዱት። አሜን። አጠገባቸው ያለውን ሰው ንገሩት፣ ቤት ልትሰራ ከወጣስ የማያውቅ ሰው ይባርካል በሉት። በቃ ግዴታው ነው። ኢኮኖሚው እንዲህ ነው የሚስተካከለው። አንተ በእግዚአብሔር ለመሰራት ራስን መስጠት ስትጀምር የማያውቁ ሰዎች አንተ ሞገስ አለ ብለው ይመጣሉ። እግዚአብሔር እኮ እያላቸው ያለው ቤቱን ለመስራት ፕሮግራም ይዛችሁ ከወጣችሁ አለ፣ በመንገዳችሁ ለሚያስፈልጋችሁ ኢኮኖሚ፣ በሚያስፈልጋችሁ ወርቅና ብር የሚሰጧችሁን አዛለዋል። ክብር ለኢየሱስ ይሁን። ከኔ ጋር ናቸው። እሺ፣ ከዛ ሲቀጥል ምን አለ? በኢየሩሳሌም ላለው ለእግዚአብሔር ቤት በፈቃዳቸው ከሚያቀርቡት ሌላ ይሁን አይደል የሚለው? እሺ፣ ቁጥር 7ን አንብቡልኝ። ምን ይላል? ንጉሱ ቂሮስም ናቡከደነጾር ከኢየሩሳሌም ወስዶ በአማልክቱ ቤት ያኖራቸውን የእግዚአብሔርን ቤት ዕቃዎች፣ ይሄን ነው የምፈልገው ዛሬ ይኸውላችሁ እዚህ ጋር ነው የምንጨርሰው። ናቡከደነጾር የሚባል ንጉስ ነበረ። የምን ንጉስ ነበር? የምታስታውሱ የባቢሎን ንጉስ ነበር። ከኔ ጋር ናችሁ? የባቢሎን ንጉስ መቅደሱን ምን ብሎት ነበር? አፍርሶት የመቅደሱን ዕቃ፣ እግዚአብሔር የቀደሳቸውን ዕቃዎች ሁሉ ምን ብሎ ነበረ? ወስዶ የት ነበር ያደረጋቸው? በአማልክቶቹ ቤት ምን ብሎ ነበር? አድርጎ ነበረ። ኤርሚያስ ደግሞ ትንቢት ተናግሯል። ይሄ መቅደስ ተመልሶ ምን ይላል? ይሰራል። ክብር ለኢየሱስ ይሁን። ያልነበረ አይደለም ማለት ነው። መቅደሱ የነበረ ነው። ተሐድሶ ይደረግለታል። አሜን። ከዛ እንደዚህ አለ፣ የተወሰዱ ነገሮች ሁሉ ምን ይላሉ? ይመለሳሉ። ኢሳይያስ ደግሞ በመሃል ገባና ቂሮስ የተባለ ሰው አስነሳለሁ ለቤቴ ቤት ይሰራ ዘንድ፣ ቀኝ እጁን የያዝኩት ነገስታትን በፊቱ አስገዛ ዘንድ፣ ወገባቸው ይፈታለት ዘንድ ለቀባሁት አይደል ያለው። ስለዚህ እግዚአብሔር ምንድን ነው ያለው? ጊዜ ይመጣል፣ የተወሰደ ዕቃዬ ሁሉ ይመለሳል። አሜን። አሁን በዚህ ዓመት ምን እንደሚሆን ልተንብይባችሁ። ቅንነት ይመለስላችኋል። ፍቅር ይመለሳል። የመንፈስ ፍሬዎች ይመለሱልናል። የተወሰዱ በጎነት፣ ቸርነት፣ ቅድስና፣ ዝቅ ማለት፣ ትህትና፣ ቅንነት፣ ክርስቶስን እንድንመስል የሚያደርጉን ነገሮች ሁሉ ይመለሱልናል። አዎ፣ በተለያዩ ምክንያቶች በስብከት ችግር፣ በአዚም፣ በተለያየ ነገር ተበዝብዘን ነበር። አሁን ግን እግዚአብሔር ዘመን ያመጣል። Hello፣ ከጭፈራው ይልቅ አኗኗሩን የሚያይ ትውልድ ይነሳል። ከመዝሙር ይልቅ ቅድስና፣ ከመዝሙር ይልቅ ትህትና፣ ከመዝሙር ይልቅ ፍቅር፣ ከመዝሙር ይልቅ ወንድማማቾች መዋደድ፣ የተበዘበዝናቸው ነገሮችን እግዚአብሔር ይመልሳል። አሁን ሁላችሁም ልብ አድርጉ፣ ልብ አድርጉ። ዛሬ በጣም ፋራነት የሆኑ ጉዳዮች አሉ። ወጥቶ ወንጌልን መስበክ እኮ የማይታሰብ ነው። Hello፣ ኢየሱስ ያድናል ብሎ መንገድ ላይ እኮ መናገር የሚያሸማቅቅ ጉዳይ ሆኗል። ሌላው ላረገው እኛ ተሸማቀን ጎንበስ ብለን እናልፋለን። ወንጌል ስበኩ የተባለውን ነገር እኮ ተበዝብዘናል። ሂዱ ለፍጥረት ሁሉ ምን በሉ? አይ ወንጌላዊ ይሂድ እንጂ፣ አይ የወንጌል ስርጭቶች ይሂዱ እንጂ እኛ አንሄድም። ይሄ እኮ ብዝበዛ ነው። አጠገባቸው ያለውን ሰው ተበዝብዘሃል፣ ልብ አድርግ በሉት። እንዴት በቀን ስለ ኢየሱስ ሳናወራ እንቆያለን? መበዝበዝ ነው። በኢየሱስ ስም ይመለስልናል። ታውቃላችሁ፣ በጣም አታካብድ። ዝም ብለህ ረጅም ሰዓት ለምን ልሳን ትጸልያለህ? እንዴት ዝም ብሎ ልሳን ይጸልያል? ይሄ እኮ ዝርፊያ ነው። የተዘረፍከው ልሳን ይመለሳል። Hello፣ ቅንነት፣ ትህትና፣ ቸርነት፣ በጎነት፣ ፍቅር፣ ራስን መግዛት፣ የዋሃት፣ ገላትያ 5 ላይ የተጻፉ የመንፈስ ፍሬዎች፣ ትጋት፣ ለሌላው በጎ ማሰብ፣ ሰውን ማመን፣ እንዲህ እንዲህ አይነት ነገር በተበላሹ ትምህርቶች እኮ ተበዝብዘናል። በመንገዳችሁ ላይ ልባችሁ ምን በሉ አድርጉ። መቅደሱ ፈርሷል። መቅደሱ እየፈረሰ ነው። እነዚህን ነገሮች ማስመለስ ብትጀምሩ ጎረቤት ሁሉ በሞገስ ያያችኋል። ጎረቤት ሁሉ ስለ እናንተ እረ ይሄ ሰው ሳይበላ መኖር የለበትም፣ ይሄ ሰው እንዲህ መሆን የለበትም ማለት ይጀምራል። ለምን ሲባል የትህትናችሁ ማንነት የእግዚአብሔርን ሞገስ ወደ እናንተ ስለሚያመጣ። ትሑታንን እግዚአብሔር በጸጋ ይሞላቸዋል፣ ትዕቢተኞችን ይቃወማቸዋል። አመዳም ጴንጤ ይቀርና ሞገስ፣ አጠገባችሁ ሞገስ እድል ፈንታዬ ነው በሉት። ኧረ አጠገባችሁ በደንብ ንገሩት። ሞገስ ትልቁ ትንሹ አንቱ ይለኛል። ትልቁ ትንሹ እርሶ ይለኛል። ትልቁ ትንሹ ሰላም ይለኛል። በመውጣት በመግባቴ ሞገስ። ይኸው በእውነት ልንገራችሁ፣ ዝም ብሎ አይመጣም ሞገስ። ክብደት ዝም ብሎ አይመጣም። ክብደትን ትህትና ይቀድመዋል። ሃሌሉያ። ለትሑታን እግዚአብሔር ምን ይጨምራል? ሞገስ።
ለዘሩባቤል ሞገስ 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 እያሉት አሉ። ለምን ሲባል አጀንዳውን አስተካክሏል። የእግዚአብሔርን ቤት እሰራለሁ ብሎ ስለወጣ እግዚአብሔር በሞገስ ሞላው። ስለዚህ ዘሩባቤል በሄደበት ቦታ ሁሉ ሞገስ ከእርሱ ጋር ነው። ያየው ይወደዋል፣ ያየው ይቀበለዋል፣ ያየው ይሰማዋል፣ ያየው እሺ ይለዋል፣ ያየው ምን ላድርግ ይለዋል። ለምን ሲባል ዘሩባቤል ጮሌ ስለሆነ አይደለም፣ smart ስለሆነ አይደለም። ዘሩባቤል በሞገስ ከብዷል። ሞገስን ከየት ነው የምታመጡት? ከትህትና። ትህትና ተዘርፎ እንዴት ነው ሰው ዘይት ተቀብቶ ሞገስ የሚጨምርበት? የሞገስ ዓመት ነው ብዬ ዘይት ብቀባላቸው የሞገስ ዓመት አይሆንም። ዘይቱ ሞገስ ማምጣት አይችልም። የሞገስ ምክንያቱ ትህትና ነው። ሃሌሉያ! ዛሬ ምንድን ነው የሚያንጣጣው ይህን ሰውዬ? እውነት can you imagine? እግዚአብሔር የ principle አምላክ ነው። ክብር ለኢየሱስ ይሁን። ክብረትን ምን ትቀድማለች? ውድቀትን ምን ትቀድማለች? ትዕቢት። ምንም እኮ one on one ነው። ምንም የሚያስፈልገው አይደለም። ትህትና ማለት ደግሞ ጎንበስ ብሎ አንገትን ወደታች አድርጎ እድን ጌታ ቢፈቅድ ጌታ ምናምን እያሉ ማመናፈስ አይደለም። ትህትና ማለት ያላንተ አልችልም ማለት ነው። ያላንተ አይሆንልኝም ማለት ነው። አቅሜ አንተ ነህ፣ ብቃቴ አንተ ነህ ማለት ነው። ክብር ለኢየሱስ ይሁን። የተዘረፍናቸው ብዙ የመንፈስ ፍሬዎች አሉ። ናቡከደነጾር የዘረፈው ከየት ነው? ከመቅደስ ውስጥ ነው። የወርቅ ዕቃዎችን ነው ያወጣው። ዲያብሎስን በተለያየ መንገድ ከመንፈሳችን የዘረፋቸውን የመንፈስ ፍሬዎች እናስመልሳለን። ማስመለስ አለባችሁ። ተንበርክኮ መጸለይ ማለት ለ21ኛው ክፍለ ዘመን አማኝ፣ እየሰማችሁኝ ነው? በጣም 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 የማይታሰብ፣ በጣም ነው የሚደንቀኝ። ይኸውላችሁ ስሙኝ፣ 21 የክርስቲያን ቻነል ተከፍቷል። 21ዱንም የክርስቲያን ቻነል ቁጭ ብሎ ማየት መንፈሳዊ አያደርግም፣ አያደርግም። እየሰማችሁኝ ነው? እንደ እግዚአብሔር ቃል መሰራት ነው መንፈሳዊ የሚያደርገው። እንደ እግዚአብሔር ቃል መሆን። You need to pray። መጸለይ ባለባችሁ መጸለይ ያለባችሁ። በነገራችን ላይ ኢየሱስ ክርስቶስ እናትና አባቱን ያገለግላቸው ነበር ይላል። እውነት ውሸት? እውነት ውሸት? ምን ማለት እንደሆነ ታውቃላችሁ? የቤት ስራ ሳትሰሩ መታችሁ አታምልኩ። Hello፣ ቤተሰቦቻችሁ assignment ሰጥቷችሁ የቤተሰቦቻችሁን assignment ትታችሁ ፕሮግራም ደርሶብኛል ብላችሁ መታችሁ የምታመልኩትን አምልኮ እግዚአብሔር ያይና ይገርማል። Hello፣ እስቲ አጠገባችሁ እንዲህ በሉት፣ ለእህት ለእህት ነው። ሽንኩርት መክተፍ ጌታን ማገልገል ነው በሉ። አብሲት መጣል ጌታን ማገልገል ነው። ለቤተሰብ መታዘዝ ጌታን ማገልገል ነው። አሜን አሜን። ጌታን ማገልገል ነው። ኢየሱስም ሰርቷላ። እርግጠኛ ነኝ እናንተ እንዴ ውሃ ልማት የነበረና በቧንቧ ውሃ የነበረ ይመስላችኋል እንዴ? እነ ማርያም ቤት ውሃ እኮ የለም፣ ከገደል ነው የሚያመጡት። ኢየሱስ እኮ ነው ሄዶ የሚያመጣው። የእኔ ኢየሱስ እኮ ከቦኖ ሄዶ ውሃ ቀድቶ ይመጣል። I'm man of God አይልም። How dare you? Man of God ን እንዴት እንደዚህ ውሃ ትቀዳለህ፣ ሽንኩርት ትከትፋለህ፣ የልጆችን ልብስ ታጥባለህ። Man of God ምናምን የሚባል ነገር የለም። ኢየሱስን መምሰል ነው ያለው። ወይ 2010 ጉድፈላ 2010 ድምፅ አልቀይርም። I tell you፣ እኔ እግዚአብሔር clearly ነው የነገረኝ፣ ድምፅ አልቀይርም። ህዝቡ መመለስ አለበት። የመንፈስ ፍሬን ሳናስመልስ ቅባት ማስመለስ የለብንም። እየሰማችሁ ነው? የመንፈስ ፍሬ ይመለስልን። ክብር ለኢየሱስ ይሁን። የመንፈስ ፍሬዎችን መልስልን በለው። የተበዘበዝናቸውን ነገሮች እናስመልስ እንጂ። ክብር ለኢየሱስ ይሁን። የመጨረሻ ልንገራችሁ። ናቡከደነጾር ይላል መጽሐፍ ቅዱስ ወደ አማልክቱ ቤት የወሰዳቸውን ዕቃዎች ይልና ንጉሱ ቂሮስ ወደ ኢየሩሳሌም በሚወጣው አለቃ እጅ ሰጣቸው ይላል። ይህን የምናገረው እናንተ ጋር ምን የሚለው ቃሉ?
ንጉሥ ቂሮሶር ንጉሱ
አንብቡልኝ እስቲ። ንጉሥ ቂሮስም ናቡከደነጾር ከእስራኤል ወስዶ በአማልክቱ ቤት ያስቀመጣቸውን ዕቃዎች ከዛስ
የፋርስ ንጉሥ በመዝገቡ ላይ በነበረው
የፋርስም ንጉሥ ቂሮስ በመዝገቡ ላይ በነበረው ሚትራዳጡ እጅ አወጣቸው። ለይሁዳም መስፍን ለሰብሳብሳር አይደለም የሚለው። እሱ ማለት ዘሩባቤል ማለት ነው። ሌላ ስሙ ነው። የዘሩባቤል ሌላ ስም ነው። ለማን ነው የተሰጠው ዕቃው? ስለዚህ አሁን እስቲ ዘሩባቤል ነኝ የሚል ለመሰራት እጨክናለሁ፣ ወጣለሁ የሚል፣ I tell you፣ ከጨከናችሁ የእግዚአብሔር ዕቃዎች ይመለሱላችኋል። የመንፈስ ፍሬዎች ይመለሳሉ። ጸጋ ይመለሳል። ክብር ይመለሳል። ሞገስ ይመለሳል። ለማ ሲባል ዘሩባቤል እኮ የመጀመሪያ እጅ ያወጣው እኔ ነኝ የሚሄደው አለ። Hello፣ አሁን ይህንን ብዬ ነው የማስጸልያችሁ። ዘሩባቤል ማለት ትርጉሙ ምን እንደሆነ ታውቃላችሁ? የባቢሎን ውልድ ማለት ነው። ጻፉልኝ። የምን ውልድ? የት የተወለደ ማለት ነው። ባቢሎን ምን ያለ የተወለደ ማለት ነው ቃሉ ትርጉሙ። ዘሩ ማለት ዘር ነው። ባቤል ማለት ባቢሎን ነው። ባቢሎን የተገኘ ውልድ ማለት ነው። ባቢሎን ደግሞ በደንብ ስሙኝ፣ መጀመሪያ መቅደሱን ያፈረሱት እነማን ናቸው? ባቢሎናውያን አይደለ እንዴ? ባቢሎናውያኖች ናቸው መቅደሱን ያፈረሱት። በባቢሎን መካከል ነው ዘሩባቤል የተወለደው። ከባቢሎን ወጥቶ ነው መቅደሱን የሚሰራው። አሁን አመጣላቸዋለሁ። ያፈረሱት እነማን ናቸው? እሺ፣ የተወለደው የት ነው? እሺ፣ ከዛ ሲወጣ የሚሰራው ምኑን ነው? መቅደሱን። አሁን ትንቢት ልናገር ነው፣ ተዘጋጁ። ባቢሎን ማለት ትርጉሙ confusion ማለት ነው። ሀገሬ ላይ ያለ፣ church ውስጥ ያለ confusion ሁሉ የሚለቅበት፣ ከ confusion መካከል ተወልደው የጨከኑ ትውልዶች የሚነሱበት ዘመን ይመጣል። እነዚህን confusion ኖች ሁሉ ምንም በ confusion መካከል ቢወለዱ confusion ኑ አያስፈልገንም ብለው የሚጨክኑ፣ ከ confusion ኑ ከግርግሩና ከውጥንቅጡ ወጥተው እውነተኛውን የሆነን የእግዚአብሔርን ሀሳብ ለማገልገል የሚጨክኑትን እግዚአብሔር ይቀባል። አያችሁ፣ አሁን ባቢሎን ማለት ይኸውላችሁ ትርጉሙ confusion ነው። ዘሩባቤል ማለት የ confusion ልጅ ነው። ከ confusion መካከል ግን ወጥቶ የእግዚአብሔር መቅደስ የሰራም ሰው ነው። ስለዚህ እኔ ትንቢት እናገራለሁ። እግዚአብሔር እንዲህ አለኝ፣ ከዚህ በኋላ በዚች ምድር ላይ የዘሩባቤል አይነት መንፈስ ከ confusion የተገኙ፣ ከግርግር የተገኙ፣ doctrine የሌላቸው፣ ቴዎሎጂ የማያውቁ፣ ስላሴ ሲባሉ ስለ ስላሴ የማያውቁ፣ በጣም ግራ በሚያጋባ Bible based ባልሆነ መካከል የተወለዱ እግዚአብሔር ግን የሚያነሳቸው ልጆች ይመጣሉ። ወደ Bible ኣቸው ይመለሳሉ። አሜን። አያድርስ እኮ ነው። የአሁኑን ዘመን እኮ አማኝ Jehovah Witness ቀርቦበት እኮ ኢየሱስ ፍጡር ነው ቢለው እኮ ኢየሱስ ጌታ ነው ፈጣሪ ነው ብሎ ለመናገር እኮ ፓስተር ብሎ ስልክ የሚደውል ነው። ከእንዲህ አይነት ትውልድ እግዚአብሔር ያድነን። ትቀልዳላችሁ እንዴ? እናንተ እኮ ያመናችሁትን ማወቅ አለባችሁ። እምነታችሁ ምን ላይ መመስረት እንዳለበት ማወቅ አለባችሁ። በክርስቶስ ላይ መመስረት አለባችሁ። መጽሐፍ ቅዱስ ዋነኛው notebook ኣችሁ፣ ዋነኛው textbook ኣችሁ መሆን አለበት። ወደ Bible ኡ የሚመለስ ትውልድ እግዚአብሔር ያነሳልናል። ከባቢሎን የሚወጣ፣ ከውጥንቅጡ የሚወጣ፣ ከግርግሩ የሚወጣ፣ ግርግሩ ይቆይልኝ ብሎ ከግርግር መካከል ግን እግዚአብሔር የፈቃድህን ምክር እንዳገለግል እርዳኝ የሚል የዘሩባቤል መንፈስ ያለው ትውልድ ይነሳል። መቅደሱ ምን ይላል? አጠገባችሁ ያለውን ሰው ይሰራል በሉት። እንደውም ንገሩት፣ እኔ መሰራቴ አይቀርም በሉት። ጨክኛለሁ። የመንፈስ ፍሬዎች ይመለሱልኛል። ምንም በ confusion የተወለድኩ ቢሆን፣ ምንም ግራ በመጋባት አንግስ በሚባል ትውልድ መካከል ሳነግስ የከረምኩ ብሆንም አሁን ግን እሰራለሁ። አሜን። አንዳንዶቹ እኮ ታውቃላችሁ፣ የት ነው ቤተ ክርስቲያን ሲባል እንዲህ ነው ይላሉ። ከዛ የት ነህ ሲባል እዚህ ነኝ ይላሉ። በመንገድ ስንት ቦታ ገብተሃል ሲባሉ የሀገር ቤተ ክርስቲያን በ6 ወር ውስጥ ስንት አጥቢያ ቤተ ክርስቲያን የሚያዳርስ ትውልድ። Confusion በ confusion ሆነናል። እኔ ግን እግዚአብሔር ተስፋ እንዳልቆርጥ እንዲህ አለኝ፣ ይሄ confusion የሚያቆምበት ሰዓት፣ ይሄ confusion የሚያቆምበት ሰዓት፣ ከባቢሎን system የተሰደዱ፣ ከግርግር የወጡ፣ በግርግር እንዲህ ተንጠልጥለው በግፊ ሳይራመዱ የሚሄዱ ሳይሆኑ መንገዳቸውን የሚያውቁ ትውልዶች ይነሳሉ። አሁን አጠገባችሁ ያለውን ሰው በሉት፣ እሺ ብትለኝ በሉት፣ 2010 እሰራለሁ፣ በቃ እሰራለሁ። የመሰራት ዓመት ነው። እኔ የመጣሁት አሁን የምናውጀው የትንቢታዊ አዋጅ ገብቷችኋል አይደል? በኢትዮጵያ መንግስት የከፍታ ዘመን፣ በእኛ መንግስት የመሰራት ዘመን። ያልተሰራ ከፍ ቢልም አያምርማ። Hello፣ አያምርም። የተሰራ ግን ከፍ ቢል መሰረቱ የጸና ስለሆነ መልካም ይሆናል። ስለዚህ አጠገባችሁ ያለውን ሰው አሁን እናውጃለን በሉት። የምናውጀው መሰራታችንን ነው። የተበዘበዝነውን ነገር ሁሉ እናስመልሳለን። ቅንነትን እናስመልሳለን። የመንፈስ ፍሬዎችን እናስመልሳለን። ቸርነትን፣ የዋህነትን፣ ራስን መግዛት፣ ቅድስናን፣ ፍቅርን፣ ደስታን፣ ሰላምን እናስመልሳለን።
እኔው ራሴ ነኝ የማስመልሰው በሉት። እኔው ራሴ እጅም አልፈልግም እግርም አልፈልግም፣ እኔው ራሴ አስመልሳለሁ። እግዚአብሔር በእኔ ላይ ጸጋውን ይልካል። እግዚአብሔር በእኔ ላይ ሞገሱን ይጨምራል። እግዚአብሔር በእኔ ላይ የጸሎትን መንፈስ ይመልሳል። አያችሁ፣ ንጉሥ ቂሮስ እያንዳንዱን ነገር በመዝገብ እንደተጻፈ አንድም ሳይቀር ዕቃውን አወጣ አይደል የሚለው? አንድም ሳይቀር እግዚአብሔር ያስመልስልናል። አሜን። እንዲህ በሉት፣ ምንም ጊዜው ቢረዝም፣ ውይ እኔ ከጸለይኩ ስንት ጊዜ የመሰለ፣ ጾም ጸሎት ከያዝኩ ስንት ጊዜ የመሰለ ብትሉም ከዚህ በኋላ የጾም ጸሎት መንፈስ ያገኛቸዋል። አሜን። የይቅርታ መንፈስ፣ ክብር ለኢየሱስ ይሁን። ይቅር በሉ ተብሎ የሚሰበክ ትውልድ ይቆማል። አለመጣላት የሚጀምር ትውልድ ይነሳል። መጎዳትም የሚል ትውልድ ይነሳል። አጠገባቸው ያለው የእርሷን ነገር የሚባል ነገር ካፌ አይወጣም ካሁን በኋላ በሉ። እንዴት እንዴት የሚባል ነገር የለም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አብሮኝ ያገለግል የነበረ አንድ ፓስተር ድሮ እንዲህ ይል ነበር። ይቅር አለ ማለት ሁል ጊዜ እንደዚህ ይል ነበረ። የተጣላችሁና የጎዳችሁን ሰውዬ ይቅር አለ ማለት ማለት ሰውየው ረስቶት ኑሮ እየኖረ ልጆች ወልዶ ያን ሁሉ ዘመን ተሸክማችሁት መዞር ነው ይላል። ሰው ተሸክሞ መሄድ አይከብድም እንዴ? እኛ ሀገር እኮ እንዲህ የሚባል ተረት አለ። ጸድቅ ብዬ ባዝላት አይደለም የሚባል። እንኳን አይደለም ለጽድቅ እንኳን ስታዝሉት ሰው እኮ ለመታዘል አይመችም አይደል? እንኳን በጥል አዝላችሁት። እስቲ አጠገባችሁ ያለውን ሰው እኔ ከዚህ በኋላ አልጣላም በሉት። ኧረ በደል አልቆጥርም በሉት። የጉዳተኝነት መንፈስ ከኔ ጋር አይሆንም በኢየሱስ ስም። ይሄ አመት የምን አመት? የመሰራት አመት ይሆንልናል። አሜን። መቅደሱ ምን ይላል? የአዲስ ኪዳን መቅደስ ማን ነው? እኔ እሰራለሁ በሎ። በመንፈስ ፍሬዎች እሰራለሁ፣ በትህትና እሰራለሁ፣ እግዚአብሔርን በመምሰል እሰራለሁ። ልጆች ወደ ላይ ይነሱና እንዳላችሁበት ሆናችሁ እዛው ሆናችሁ በኢየሱስ ስም ይሄ መሰራት ዘመን ነው።